ባለፉት 3 ዓመታት አጠቃላይ ፓርቲያችን ብልጽግና ኢትዮጵያ ያላትን እምቅ አቅም ተገንዝቦ፣ ትልቁ ሀብት ደግሞ የሰው ኃይል መሆኑን ተረድቶ፣ የሰው ኃይሉን ከማልማት ጀምሮ ለዛ የሚሆን ተቋማዊ አቅም ፈጥሮ፣ ይሄንን በፖሊሲ፣ በአዋጅ፣ በደንብ፣ በልዩ ልዩ የአሰራር ስርዓቶች ታግዞ የስራና ክህሎት ሚኒስቴር የሚባል ተቋም እንዲቋቋም ሆኗል። የስራና ክህሎት ሚኒስቴር እንደ ተቋም ሲቋቋም ስራዎቹ ላለፉት ዓመታት በተበታተነ መንገድ የሚመለከታቸውን ባለድርሻ አካላት በአግባቡ ሳያቀናጁ፣ ጥራትን በሚያረጋግጥ መንገድ ሳይቃኙ ሲሄዱ ቆይተዋል። ስራ ነበር የሚል ሰው ሊያጋጥም ይችላል። ስልጠናም ነበር የሚል ሰው ሊያጋጥም ይችላል። ሚኒስቴር መስሪያ ቤቱ እነዚህ የተበታተኑ ስራዎችን 11 የሚሆኑ ተቋማት ጋር ተበታትነው የነበሩ ስራዎችን ነው አንድ ላይ ሰብሰብ በማድረግ የክህሎት ልማት ስራው ራሱን ችሎ ትርጉም ባለው ደረጃ እንዲሄድ፣ የስራ እድል ፈጠራ ስራውም ከዚህ ጋር እንዲሰናሰል፣ ክህሎት ማልማት ስራ መፍጠር ብቻ ደግሞ ኢኮኖሚውን ተወዳዳሪ አያደርገውም። የኢንዱስትሪ ሰላምም መረጋገጥ አለበት። የሰራተኛ ምርታማነት፣ የአሰሪና ሰራተኛ ግንኙነትም ጤናማ መሆን አለበት ተብሎ ሶስት ትልልቅ ምሰሶዎች ላይ ትኩረት አድርጎ የሚሰራ፣ አራተኛው ምሰሶ ደግሞ ሁሉም ተቋማት በጋራ የሚሰሩት፣ የዚህ ድምር ውጤት ደግሞ የሀገረ መንግስት ግንባታ ስራዎቻችንን የሚያሳልጥ ሆኖ የተቋም ግንባታ እንደ አራተኛ ምሰሶ ተይዞ ሲሰራ ነው የቆየው። የተቋም ግንባታ ብለን ስንል የስራና ክህሎት ሚኒስቴር ብቻውን እዚህ ተንጠልጥሎ የሚሰራው ስራ አይደለም። አንድ ማዕከል ቀበሌ ላይ አለን። ዜጎች የስራ እድል ፈጠራ ስራ ለመስራት ሲነሳሱ መጀመሪያ የሚያገኙት ማዕከል ነው። ይሄ ማዕከል 13 አይነት አገልግሎት ለዜጎች የሚሰጥ ማዕከል ነው። ስለዚህ ተቋም ስንል ከዛ ይጀምራል። ያንን የአሰራር ስርዓት ማዘመንን ያካትታል። ሁለተኛ ኮሌጆች አሉ። ተጠሪነታቸው ለክልል ቢሆንም የክህሎት ልማት ስራው እነዛ ኮሌጆች ላይ ነው የሚካሄደው። ኮሌጆቻችን መዘመን መቻል አለባቸው ይሄን ትልቅ ተልእኮ ለመሸከም። ስለዚህ ከታች ጀምሮ እስከ ሚኒስቴር መስሪያ ቤት ድረስ የተቃኘ የተቋም ግንባታ ስራና ስርዓት ነው ማለት ነው የተዘረጋው። ተልኳችን እነዚህ አራት ምሰሶዎች ላይ የተመሰረቱ ሆነው ነው የተቃኙት። ማሳረጊያው ሁለንተናዊ ብልጽግና የማረጋገጥ ራዕይ የሰነቀ ሀገር ነው ይሄ ሀገር። ይሄ ሊሆን ከሆነ ደግሞ ትልቁ ጉዳይ ዜጎችን የማልማት ጉዳይ ነው። ዜጎች የዕለት ተዕለት ስራቸውን መከወን እንዲችሉ እጃቸው የተፍታታ፣ ልቦናቸው፣ አእምሯቸውና እጃቸው የተገናኘ እንዲሆን ማድረግ የክህሎት ልማት ስራውን ለማሳካት ትልቅ መሰረት ነው ብለን ነው የተመለከትነው። ይሄ መሆን ሲችል የመከወን አቅማቸው፣ ምርታማነትን የማሳደግ አቅማቸው፣ በራስ የመተማመን ብቃታቸው ከመደራደር አቅማቸው ጋርም ይያያዛል። የፈለጉትን ከመስራት ጋር ይያያዛል። የተሟላ ነጻነት እንዲኖራቸው ከማድረግ ጋርም ይያያዛል። በደንብ ዘለግ አድርገን እንየው ከተባለ ማለት ነው። ስለዚህ ለክህሎት ልማት የተሰጠው ስፍራ ትልቅ ስለሆነ ከሌሎች ስራዎች ጋር ተደርቦ የሚታይ ሳይሆን በትኩረት ራሱን የቻለ ተቋም ኖሮት የሚሰራ ስራ እንዲሆን ነው ማለት ነው የተቀረጸው። ስለዚህ ላለፉት አመታት ብዙ ሳይሰራበት ቆይቶ የነበረው በዚህ እሳቤ እና ስንሰራበት የቆየ ነው አጫጭር የክህሎት ልማት ስራዎች ላይ ነው። አጫጭር የክህሎት ልማት ስራዎችን ተቋሙን በአጠቃላይ የክህሎት ልማት ዘርፉን ያዘምናሉ ያልናቸው 11 የለውጥ ሀሳቦችን ቀርጸን ነው ወደ ተግባር የገባ ነው። ቅድም በጠቀስኳቸው አራት ምሰሶዎች ስር 38 የለውጥ ሀሳቦች ወይም ትኩረት መስኮች ናቸው የተቀረጹት። ከዛ ውስጥ 11ዱ የክህሎት ልማት ዘርፉን የሚመለከት ነው። እንግዲህ ክህሎት ላይ ትኩረት የማደርገው ጥልቅ የሆኑ የእሳቤዎች እዚህ ውስጥ አሉ፣ ቅድም ያነሳኋቸው። So በዛ ደረጃ አጫጭር ዜጎችን በፍጥነት ወደ ስራ ሊያስገቡ የሚችሉ፣ ስራ ላይ ያሉ ዜጎችንም አቅሞቻቸውን ማሳደግ ማሻሻል የሚያስችሉ የክህሎት ልማት ዘርፎች ላይ ነው ትኩረት ያደረግነው። ስራና ክህሎት ሚኒስቴር ከመቋቋሙ በፊት በጣም ጥቂት ቁጥር በውስን የሙያ መስኮች ላይ አጫጭር ስልጠናዎች ነበሩ። ላለፉት 3 ዓመታት ከ200 በላይ የሚሆኑ ካሪክለሞችን በአንድ በኩል ከልሰናል፣ ነባሮቹን፣ በሌላ መንገድ አዳዲስ ካሪክለሞችን ቀርጸናል። ለአጫጭርም ለመደበኛ ስልጠናም በሚሆን መንገድ ወደ አሃዞቹ እመለሳለሁ። So አንዱ ትልቅ ለውጥ ያመጣነው ላለፉት ዓመታት አጫጭር ስልጠና ላይ ነው። እነዚህ አጫጭር ስልጠናዎች የስራ ዓለም ባህሪ እየተቀየረ ነው ያለው ዓለም ላይ፣ the world of job ይሉታል ፈረንጆቹ፣ እየተቀየረ ነው ያለው። ይሄ እየተቀየረ ከሆነ ደግሞ የክህሎት ዓለምም መቀየር አለበት ማለት ነው። ክህሎትና ስራ መጣጣም ስላለባቸው። ስለዚህ አንዱ እየቀየርን ያለነው የክህሎት ልማት ስራ ነው። የኢትዮጵያ ገበያ በሚፈልገው መንገድ እየቃኘነው ነው ያለነው ማለት ነው። ትልቁ ክፍተት አንዱ የነበረው የዘርፉን ሪፎርም ከሀገራዊ ሪፎርሙ ጋር አጣጥመን ስንጀምር ገበያና ስራ የምንለው መካከል ወይም ስልጠና የምንለው መካከል ያለመጣጣም mismatch ነበረው። ይሄ ያለመጣጣም ካልታረመ ስራና ሰሪ አይገናኙም ማለት ነው፣ ወይም ቢገናኙም ውጤታማ አይሆንም ማለት ነው። So የመጀመሪያው አቅርቦት መር የነበረውን የክህሎት ልማት አቅጣጫ ወደ ፍላጎት መር ነው ያመጣነው። ይሄ ፍላጎት መር ኢትዮጵያ የጀመረችውን የሀገር በቀል የኢኮኖሚ ሪፎርም በሚያሳካ መንገድ መቃኘት አለበት። እንደምታስታውሱት ግብርና፣ ማኑፋክቸሪንግ፣ mining ወይም ማዕድን፣ ቱሪዝም እና ICT የቅድሚያ ቅድሚያ የተሰጣቸው ዘርፎች ናቸው። የማዕድን ሀብት ልማት ላይ ኢትዮጵያ የምትሰማራ ከሆነ ዩኒቨርሲቲዎችም የክህሎት ማዕከላትም ይህንን መከተል አለባቸው። ስለዚህ ይሄን የማጣጣም ስራ የቅድሚያ ቅድሚያ ሰጥተን ነው እየሰራን ያለነው ማለት ነው። በዚህ መሰረት የክህሎት ልማት ስራችንን በተመለከተ ባለፈው 3 ዓመት ብቻ ወደ 9 ሚሊዮን የሚሆኑ ዜጎች በአጫጭር ስልጠና እንዲሳተፉ ማድረግ ተችሏል። ይሄ ያልነበረ ቁጥር ነው። ስንጀምር 1 ሚሊዮን ገደማ የሚሆኑ ዜጎች ብቻ ናቸው በዚህ ስርዓት ሲያልፉ የነበረው። በአመት አሁን በአማካይ 3 ሚሊዮን ገደማ ዜጎች በቴክኒክና ሙያ ስልጠና ስርዓቱ ያልፋሉ። የመደበኛ ስልጠና የሚሳተፉ ዜጎች ቁጥር እስከ 500,000 በአመት የመቀበል አቅም አለን። በተለያዩ ምክንያቶች ወጣቶች የተለያዩ አማራጮችን እየተከተሉ ወደ 500,000 ገደማ ያስቀመጥነውን target ከመደበኛ አንጻር ባያሳካም ከ200 እስከ 300 ሺህ የሚሆኑ ወጣቶች በመደበኛ ይሰለጥናሉ። መደበኛ የምንለው ከ level 1 እስከ level 5 እና 6 ባለው ይሄዳል። 6 በፌዴራል ደረጃ ኢንስቲትዩቱ ሲሰጥ ስለቆየ ማለት ነው። So on average 3 ሚሊዮን ገደማ የህብረተሰብ ክፍል በአመት በቴክኒክና ሙያ ስልጠና ስርዓቱ እንዲያልፍ ሆኗል። ይሄ የተወሰደው እርምጃ ምን ያክል እሴት ያከለ መሆኑን ማየት ይቻላል ከክህሎት ልማት አኳያ። ሁለተኛ ብናነሳው በጣም ጥሩ የሚሆነው ዝም ብሎ መሰልጠን ሳይሆን ጥራት ያለው የክህሎት ልማት ስራ መስራት አለብን። ተወዳዳሪነትን የሚያረጋግጥ የክህሎት ልማት ስራ መስራት አለብን። ኢኮኖሚው ተወዳዳሪ ሊሆን ከተፈለገ ዜጎች በዛ ደረጃ ተወዳዳሪ እንዲሆኑ ማድረግ ያስፈልጋል። ለዛ እንዲሆን ያሰለጣጠን ስርዓታችንን ጨምሮ ተቋማትን ማዘመን ላይ ትኩረት አድርገን ሰርተናል። የቴክኒክና ሙያ ተቋማትን አሁን በደረስንበት ደረጃ ISO certified እንዲሆኑ እያደረግን ያለ ነው። አምና ወደ ISO certification 2016 ላይ ገብተናል። በርከት ያሉ ተቋማት process ላይ ናቸው፣ የተለያየ ደረጃ ላይ ናቸው። ስድስቱ ግን እስካሁን certified ሆነዋል። ይሄ ማለት ለአገር በቀል ኢኮኖሚው የሚሆን የሰው ኃይል ለማፍራት በዛ የብቃት ደረጃ ላይ እየመጡ ይገኛል። በሌላ መንገድ internationalize ም ያደርጋቸዋል ወይም ዓለም አቀፋዊነት እንዲኖራቸው ያደርጋቸዋል። የቴክኒክና ሙያ ስልጠና ተቋማት so የእኛ ልጆች የትኛውም የዓለም ገበያ ላይ ቢሄዱ በዚህ process ከወጡ ተወዳዳሪ ይሆናሉ ማለት ነው። ስለዚህ የክህሎት ልማት ስራው ከስራ እድል ፈጠራ አኳያ በጣም ትልቅ ትርጉምና ፋይዳ ስላለው ይሄን ሂደት ማየት ጥሩ ነው። So ስራንም ከዳቦ በላይ እንድናይ ነው የሆነው። በነገራችን ላይ የ21ኛው ክፍለ ዘመን ክህሎት ላይ ነው አሁን እየሰራን ያለ ነው። የ21ኛው ክፍለ ዘመን ክህሎት ልል ክህሎቶች የምንላቸው ወይም ሰው ተኮር ክህሎቶች፣ እነዚህ soft skill ኦች የሚባሉትን አካቶ ነው እየተሰጠ ያለውና technical ብቃት ብቻ ሳይሆን የተወዳዳሪነትን ብቃት የሚያሳድጉ ዘመኑን የዋጁ ክህሎቶች ላይም እየተሰራ ነው ያለው። ይሄ ወደ ስራ ስናመጣው በጣም ትልቅ ትርጉም ስላለው ነው ከዚህ የጀመርኩት። ወደ ስራ ሲመጣ የራሱን ስራ የሚፈጥርም ይሁን የግል ዘርፉ ጋር የሚቀጠር እነዚህን የመወዳደሪያ አቅሞች የታጠቀ መሆን አለበት። ዘላቂ እንዲሆን ከተፈለገ እኛ ትኩረት እያደረግን ያለነው ዘላቂ የሆነ ስራ፣ ከእለት ጉርስ የተሻገረ ስራ፣ በሂደትም ሀብት ስለሚፈጥር የስራ አይነት ነው። ምክንያት ከተባለ ኢትዮጵያ እየገነባች ያለችው የእውቀት መር ኢኮኖሚ ነው። ፈጠራን ማዕከል ያደረገ ኢኮኖሚ ነው። ይሄ ያልተቋረጠ እድገት፣ ያልተረበሸ፣ ያልተቆራረጠ እድገት እንዲኖር ያስችላል። የሀገርን የመወዳደር አቅም ትርጉም ባለው ደረጃ ያሳድጋል። ክቡር ጠቅላይ ሚኒስትራችን በቅርቡ የተገኙበት አንድ ትልቅ መድረክ startup ኦች ለምንላቸው እሴት አከል የሆነ ስራ የሚሰሩ፣ ለበርካቶች ስራ የመፍጠር አቅም ያላቸው፣ የስራ ባህሪያት ያላቸው ኢንተርፕራይዞች ላይ ትኩረት አድርገው የሚሰሩ startup ኦችን የተመለከተ እና ፍጥነት ያለው እድገት ያላቸው ኢንተርፕራይዞችን የተመለከተ ፕሮግራም ላይ ተገኝተው በርካታ የፖሊሲ ሀሳቦችና አቅጣጫዎችን ሰጥተው ነበር። ይሄ ስነ ምህዳሩን ለስራ ፈጣሪዎች ምቹ ማድረግ ኢትዮጵያ ያላትን እምቅ አቅምና ጸጋ እንድታወጣ ትልቅ እድል ነው የሚፈጥረው። የወጣት ሀገር ነች ስንል የብዙ ፈጣሪዎች ሀገር ነች ማለት ነው። በእርግጥ entrepreneur ኦች በእድሜ የተገደቡ አይደሉም። ነገር ግን ወጣትነት ውስጥ ያለውን እምቅ አቅም ለመቀየር የሚያስችል ደግሞ ሰፊ እድል እንዳለን ያሳያልና በአጠቃላይ ባለፉት አመታት በርከት ያሉ ፖሊሲዎች የስራ ምህዳሩን የሚያሰፉ፣ የሚያዘምኑ ወጥተዋል። የክህሎት ልማት ስራውን በአዲስ የከፍታ ደረጃ ቴክኒክና ሙያ ስልጠና ተቋማት እንደው quote unquote የወደቁት መሰብሰቢያ ተደርጎ የሚወሰደውን አመለካከት በተግባር የሚያሸንፍ፣ እንደሱ ሳይሆን ችግር ፈቺዎች፣ ስራ ፈጣሪዎች የሚሰበሰቡበት ተቋም መሆኑን የሚያረጋግጥ፣ ደረጃውንም እስከ level 8 የሚወስድ ፖሊሲ ወጥቷል። የስራ ፈጠራ ምህዳሩንም የሚያመቻች የኢንተርፕራይዝ ልማት ፖሊሲ ወጥቷል። ፖሊሲውን ተከትለው በርከት ያሉ ስራዎች እየተሰሩ ነው ያሉት። በ5 አመት በፍኖተ ብልጽግና የ10 አመት እቅድ ላይ የተቀመጠውን በ5 አመት እናሳካለን ያልነውን ግብ በ3 አመት አሳክተናል ማለት ነው። ከስራ እድል ፈጠራ አኳያ በአማካይ በ2 ሚሊየን የስራ እድል ይፈጠራል የሚል ታሳቢ ነበረው እቅዱ የነበረው። ነገር ግን በአንድ በኩል በተጨባጭ ያለውን ፍላጎት በማየት፣ እድሎቻችንም ሰፊ መሆናቸውን በመውሰድ በርካታ የኢኮኖሚ ሪፎርም እየተካሄደ ነው ያለው። ይሄ ሪፎርም የሚፈጥረውን እድል በመገንዘብ ግቦቻችን የተለጠጡ እንዲሆኑ አድርገናል፣ ከልሰናቸዋል ማለት ነው። እነዚህ የተከለሱ ግቦች በየአመቱ 2 ሚሊየን ሳይሆን በአማካይ 3.2 ሚሊየን የሚሆን target set አድርገናል። በየአመቱ ደግሞ set ያደረግናቸው target ኦች ይሄ አማካዩ ነው፣ በጣም ትልቅ ነው ማለት ነው። አምና ወደ 4.2 ሚሊየን ገደማ የሚሆኑ ዜጎችን በሀገር ውስጥም በውጭም አሰማርተናል ማለት ነው። ስለዚህ 9.8 ሚሊየን የሚሆኑ ዜጎች ላለፉት 3 ዓመታት የዘንድሮውን ሳይጨምር፣ የዘንድሮውን ሲጨምር ቁጥሩ ሌላ ነው የሚሆነው ማለት ነው። ስራ ተፈጥሮላቸዋል። ይሄ ቋሚ ስራ ነው። ጊዜያዊ የስራ እድሎችን በእኛ data ውስጥ አናካትትም። ሁለተኛ፣ በተቻለ መጠን ገለልተኛ በሆኑ አካላት የተረጋገጠ መረጃ ነው ማለት ነው። Verify የምናደርግበት rate አለን። በዛ የተረጋገጠ መረጃ ነው። ስለዚህ አንጻራዊ በሆነ መንገድ ጥራት ያለው መረጃ ነው ማለት ነው። ይሄ ብቻ ሳይሆን የ labor market information system ወይም የኢትዮጵያ የገበያ መረጃ ስርዓት የምንለውን ቴክኖሎጂ ዘርፉን ሙሉ ለሙሉ automate አድርገናል፣ አዘምነናል፣ በቴክኖሎጂ የታገዘ እንዲሆን አድርገናል። So ይሄ ውሳኔ ለመስጠት፣ ፖሊሲ ለመቅረጽ የሚያስችል ሰፊ እድል ነው የሚፈጥረው። በሀገር ውስጥ እየፈጠርን ያለነው የስራ እድል ቅድም ያልኳቸውን እምቅ አቅሞች የሚያወጣ ነው። በሌላ መንገድ ወደ ውጭ የምናሰማራቸው ዜጎች ደግሞ ሰልጥነው፣ ራሳቸውን አውቀው፣ ስለሚሰሩት ስራ መረጃ ኖሯቸው፣ መዳረሻቸውን በደንብ ያወቀ፣ ከሀገራት ጋር ድርድር የተደረገበት፣ የዜጎችን ደህንነት ክብር በሚያስጠብቅ መንገድ ዜጎችን ወደ ውጭ እያሰማራን ነው ያለነው። ያለፈው 3 ዓመታት ውጤትም ከዚህ አንጻር ከግማሽ ሚሊየን በላይ የሚሆኑ ዜጎችን በ2 ዓመት ብቻ፣ የ2014 መነሻችን ስለነበረ ጥቂት ቁጥር ነው የሚሆነው፣ ከ545 ሺህ በላይ የሚሆኑ ዜጎችን ሰልጥነው እንዲሰማሩ አድርገናል። በያዝነው በጀት ዓመት ደግሞ የሰለጠኑና በከፊል የሰለጠኑ፣ ይሄ ማለት የ technical ሙያ ላይ ብቃት ያላቸው ሙያተኞችን መላክ ጀምረናል። የተወሰኑ የአውሮፓ ገበያዎች ላይ ለሙከራ የላክናቸው መሀንዲሶቻችን፣ የኮንስትራክሽን ሴክተር ሙያተኞቻችን እና የጤና ዘርፉ ሙያተኞቻችን ግብረ መልስ በጣም ትልቅ ነው። ኢትዮጵያውያን ተፈላጊ እንዴት እንደሆኑ እንድንገነዘብ ያስቻለ ነውና so የስራ እድል ፈጠራ ስራችን የ5 ወሩንም ካየን በጣም ተስፋ ሰጪ ነው። ያለፉት 5 ወራት የያዝነውን በጀት ዓመት ወስደን ካየን የሀገር ውስጡም የውጭ ስራ ስምሪቱም ተስፋ ሰጪ ነው። በተሻለ ጥራት በተሻለ ስፋት እየሄደ ያለ ስራ ነውና ይሄ የፖሊሲዎቻችን የሀሳቦቻችን ትክክለኛነት ማሳያ፣ የዜጎች ፍትሐዊ ተጠቃሚነት ማረጋገጫ ሆኖ ሊወሰድ ይችላል። ከተቋማት ተመርቀው የሚወጡ ወጣቶች በአንድ በኩል ቅድም ያልኩት ክፍተት አለ። ይሄ አሀዝ ቅድም ያነሳሁት አሀዝ እነሱንም ያካትታል። ምን ያህል percent ኡ ተጠቃሚ ሆኑ እያልን በየአመቱ እያየን ነው እየመጣን ያለ ነው። አካል ጉዳተኞችንም ያካትታል። So አንዱ አሳታፊነትን ነው የምናየውና በዚህ process ውስጥ ያየነው ገበያው የሚፈልገውና ከተቋማት የሚወጡ ሙያተኞች መካከል ያለ ክፍተት አለ። ባህላችን ደግሞ የዚህ የ white collar የምንለው ስራ ማለት ቢሮ ውስጥ ተገብቶ የሚሰራ ስራ ተደርጎ ስለሆነ ሲወሰድ የቆየው የትኛውንም አይነት ስራ ሰርቶ ከፍ ለማለት ብዙ የሚያበረታታ አይደለም። ያ ባለመሆኑ ምክንያት የቢሮ ስራ እስኪገኝ የመጠበቅ ሁኔታ በስፋት ይታያል። ከቤተሰብ ጀምሮ ልጆች ለመስራት ሲፈልጉ እንኳ የሚያበረታታ ከባቢ አይደለም ያለውና አንዱ ይሄ መስተካከል መቀረፍ ያለበት ነው። ሀገራትም አሁን የደረሱበት ደረጃ ሲደርሱ ዜጎቻቸው በእንደዚህ አይነት ከፍታና ዝቅታ ውስጥ አልፈው ነው የሄዱት። ኢትዮጵያ ደግሞ እውነት ለመናገር ገና ገና ያልተነካች ሀገር ነች። ገና እኛ ክፍት መሆን ብቻ ነው የሚጠበቅብን። በጣም ብዙ የትየለሌ እድሎች ያሉበት ሀገር ነው።
በተለምዶ ቋንቋ ብዙ ችግር አለ ተብሎ ይነሳል። ብዙ ችግር አለ ማለት ስንገለብጠው እድል ነው። ብዙ እድል አለ ማለት ነው። እነዛን እድሎች አይን ገለጥ አድርጎ ማየት ይጠይቃል። ስራ በአንድ ወገን ብቻ የሚፈጠር አይደለም። በነገራችን ላይ የመንግስት ዋነኛ ሚና፣ አንዳንድ ትርፍ የምንሄደው ክፍተት ስላለ ካልሆነ በቀር፣ ዋነኛ ሚና ስነ ምህዳሩን ምቹ ማድረግ ነው። ፖሊሲዎችን፣ ህጎችን ማውጣት፣ ማነቆችን መፍታት። አሁን ደግሞ መንግስት በያዘው አቋም መንግስት entrepreneur ነኝ፣ entrepreneurial state ነኝ ብለዋል። ሀብት ፈጣሪ፣ ችግር ፈቺ መንግስት ነው። ቀዳሚ investor ነው። ሌሎች በቀላሉ የማይገቡበት ቦታ ላይ ገብቶ ሰርቶ አሳይቶ ገበያ የሚፈጥር መንግስት ነው። እግረ መንገዱንም በነገራችን ላይ የሚሰሩ ስራዎች ከከተማ ልማት ጋር፣ ከቱሪዝም ልማት ጋር የተያያዙ ስራዎች የስራ እድል ፈጣሪ አቅሞች ናቸው። መንግስት በዚህ ፖሊሲው አማካይነት የግል ዘርፉ በቀላሉ ፈጠን ብሎ የማይገባባቸው ቦታዎችና ሁኔታዎች ላይ ምቹ ሁኔታ ፈጥሮ የግል ዘርፉ እንዲገባ የሚያደርግ አካሄድ ነው። አንዳንድ ትችቶች ሲሰነዘሩ ስለምሰማ እኛ ደግሞ ከስራ እድል ፈጠራ አኳያ፣ ከክህሎት አኳያ አዳዲስ ክህሎቶችን፣ አዳዲስ የስራ እድሎችን ለወጣቶች እያመቻቸንባቸው ያሉ ሂደቶች ናቸውና እነዚህን እድሎች መጠቀም ከተቻለ ምቹ ሁኔታ አለ። በርከት ያሉ ዜጎችን ወደ ስራ ማስገባት ይቻላልና ዋና በርከት ያሉ ነገሮች ሊነሱ ይችላሉ። ዋና ብዬ የማነሳው ከአስተሳሰብ ጋር ተያይዘው ያሉ ጉዳዮች ናቸው ማለት ነው። ይሄንን break አድርገው፣ ይሄንን ሰብረው የመጡ ወጣቶች ዝቅታ ውስጥ ያለውን ከፍታ በደንብ ተገንዝበው ብዙ የዩኒቨርሲቲ ምሩቃን ደግሞ ቀላል ባልሆነ ደረጃ አዳዲስ እድሎችን ለራሳቸውም ለሌሎችም እየፈጠሩ እንዳለ ማየት ይቻላል። በዚህ መንገድ የዜጎችን ተጠቃሚነት ለማረጋገጥ ቤተሰብም ማህበረሰብም መስራት መቻል አለበት። ዜጎች ራሳቸው ደግሞ ከምንም በላይ ወሳኞች መሆን መቻል አለባቸው። ስራን ሳያማርጡ ወደ ስራ መግባት የሚችሉበትን እድል ማስፋት ይኖርባቸዋል። ለቀጣይ ዓመታት ወደ 9 ሚሊዮን ገደማ ለሚሆኑ ዜጎች የስራ እድል ለመፍጠር ነው። ቅድም ባልኩት እሳቤ ኢትዮጵያ ትልቅ ሀገር ነች። የ120 ገደማ ሚሊዮን ዜጎች ሀገር ነችና ከዚህ ውስጥ ደግሞ በርካቶች ስራ ይፈልጋሉ። መንግስት ለግል ዘርፉ ምቹ ሁኔታ እየፈጠረ ነው ያለው። ዋነኛ ስራ ፈጣሪ የግል ዘርፉ ነው ተብሎ ነው የሚታመነው። የግል ዘርፉ በደንብ እንዲፋፋ ማድረግ ላይ ትኩረት ተደርጎ እየተሰራ ነው ያለው። እሱም ሲመጣ ከምንም በላይ ደግሞ entrepreneur ኦቹ፣ ብዙ የ entrepreneurship ስልጠና ሚሊዮኖችን address እያደረግን ያለ ነው። ኢንስቲትዩቱ በስራና ክህሎት ሚኒስቴር ስር ነው ያለውና ሰፊ ስራ ነው እየተሰራ ያለው። So በዚህ አማካይነት የያዝነው ግብ ላይ ርብርብ እያደረግን ያለ ነው። ውጭ ሀገር ያሉ እድሎችንም አስፍተን ለመጠቀም ከሀገራት ጋር ተጨማሪ መዳረሻ የማስፋት ስራ እየሰራን ነው ያለ ነው። በቅርቡም ወደ ገበያ የሚገቡ የውጭ ሀገራት አሉና የዚህ ድምር ውጤት ተወስዶ ከታየ ኢትዮጵያ ካላት ጸጋና አቅም አንጻር እነዚህን ግቦች እናሳካለን የሚል ተስፋና እምነት አለን።